ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 8 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እንቅስቃሴና ያገዛዙ ባንዶች በቀል፣ ፋኖና የኃላፊነት ሽግሽግ፣ የላሊበላ ኦፕሬሽን፣ የአገዛዙ ጫናና ጥምቀት፣ የባይደን ማስጠንቀቂያ፣ አነጋጋሪዋ አውስትራሊያዊት እና ከፋ ውንጀላ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩ እነሆ። የአማራ ፋኖ በሸዋ በሶስት ክፍለ ጦሮች አማካኝነት የወሰደውን ወታደራዊ እርምጃ ተከትሎ ዛሬ ድል መቀዳጀቱን አስታውቋል። የአማራ ፋኖ በሸዋ በሶስት ክፍለ ጦሮች የአገዛዙን ወንበር አስጠባቂ ቡድን በሸዋ ምድር ሲያራግፈው መዋሉን ዛሬ ጥር 8 ቀን 2017 ዓ.ም በህዝብ ግንኙነት ክፍል በኩል ባወጣው መግለጫ አስታውቋል። የአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦር ከ70 ለ70 ክፍለ ጦር ጋር ከትላንት ጥር 7 ቀን 2017 ጀምሮ እስከ ዛሬ ጥር 8 ቀን 2017 ዓ.ም ምሽት 2 ሰዓት ድረስ በሰባት ግንባር ማለትም በረሃ ግንባር፣ አላላ ግንባር፣ በር ሲሳይ ግንባር፣ በፈረደ ውሃ ግንባር፣ በሙሉ ግንባር፣ በላይኛው አጣዬ ግንባር ትንቅንቅ ሲያደርግ ውሎ ያደረ ሲሆን በተለይ አንድ ሻለቃ ወደ አጣዬ ከተማ ዘልቆ መግባት የወረዳውን ፖሊስ ጣቢያና የአገዛዙን ስልጣን አስጠባቂ ጦር ካምፕ ኢላማ በማድረግ የተንቀሳቀሰ ሲሆን በዚህም ተንቀሳቅሶ ጥቃት መሰንዘሩን አስታውቋል። በዚህም የብልጽግና አመራሮችና የሚሊሻ አባላትን በቁጥጥር ስር በመዋል ይዞ መውጣት የተቻለ ሲሆን አብዛኛው የስርዓቱ አመራር አባላት በውድቅት ሌሊት ኤፌሶን አጣዬን በመልቀቅ ወደ ኦሮሚያ ልዩ ዞን ሰንበቴና ከሚሴ መሸሻቸውን ይኸው መግለጫ አስታውቋል። የሚሸሹትን ካድሬዎች በቁጥጥር ስር መዋል ሲባል በሁለቱም አቅጣጫ ያለውን ጥቁር አስፓልት በመዝጋት ክትትል እያደረጉ ሲሆን በተጋድሎም ተሰማ እርገጤ ክፍለ ጦር እየተሳተፈ እንዳለ ማረጋገጥ መቻሉን መግለጫው አስታውቋል። ትንቅንቁ መረጃው እስከወጣበት ድረስ ተጠናክሮ መቀጠሉን ያስታወቀ የአማራ ፋኖ ሸዋ ህዝብ ግንኙነት ክፍል ያወጣው ይኸው መግለጫ በሌላ ግንባር ያሉ ወታደራዊ እንቅስቃሴዎችም ተጠናክረው መቀጠላቸውን አስታውቋል። በዚህም የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ጋተው ብርጌድን ለመደምሰስ በሚል መነሻውን መሀል ደብረ ብርሃን ከተማ በማድረግ በሁለት አቅጣጫ ማለትም ከደብረ ብርሃን ባንኮበር መስመር መዳረሻውን ድቡትና ሚጣቅ፣ ሁለተኛውን ከደብረ ብርሃን መዳረሻውን ጽጌረዳ ጉርሜዳ በማድረግ ከትላንት ጥር 7 ቀን 2017 ጀምሮ የተንቀሳቀሰው ያገዛዙ ጥምር ኃይል በተወሰደበት የከፋ ምት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማስተናገዱን ዛሬ ጥር 8 ቀን 2017 የወጣው ይኸው መግለጫ አስታውቋል። ከትላንት አመሻሽ ጀምሮ በተወሰደው እርምጃ በርካታ ኃይሉን በሞት ቁጥሩ ቀላል የማይባል ቁስለኛ ያስተናገደው የጠላት ወራሪ ሰራዊት አንዳችም ዓላማውን ሳያሳካ ወደ መጣበት መመለሱን መግለጫው ጠቅሷል። ይህ በእንዲህ እንዳለ አማራ ፋኖ በሸዋ ከሰም ክፍለ ጦር በበኩሉ ፊት አውራሪ አስማረ ዳኘ ብርጌድን ለመደምሰስ በሚል ቀቢጸ ተስፋ መነሻውን ጊናር መድረሻውን አሳግርት ወይም ጥረሽ ከተማ ያደረገው ዙ 23 ሞርታርና ዲሽቃ ጭምር በማሰለፍ የተንቀሳቀሰው ራሱ መከላከያ ብሎ የሚጠራው ወራሪ የብልጽግና ቡድን በጀግኖቹ ተመክቶ ወደ መጣበት የተመለሰ ሲሆን መረጃ ሰጥታችሁ አስመታችሁም በማለት የራሱ የብልጽግና አገልጋይ ሆኖ ባንዳ አባሎችን ጭምር በአደባባይ መረሸኑንም የአማራ ፋኖ በሸዋ ዛሬ ባወጣው በዚሁ መግለጫ ጠቅሷል።
በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ በኦሮሞ ነጻነትም ሰራዊትም ታጣቂዎችና በክልሉ ሚሊሻዎች መካከል በተከፈተ ተኩስ የሰው ሕይወት መጥፋቱን የከተማ ነዋሪዎችና የፖለቲካ ፓርቲዎችም ገለጹ። የክልሉ ነዋሪዎችም የኦነግ ሸኔ ኃይሎች በማለት ወደ ጠሯቸው የታጣቂ ቡድን በመተከል ዞን በቡለን ከተማ ባንክ ለመዝረፍ ባደረጉት ሙከራ በወረዳው የሚታወቁ የአገር ሽማግሌ መገደላቸውን ሪፖርተር ጋዜጣም ዘግቧል። ከ200 በላይ የሚደርሱ የሸኔ ታጣቂዎችም 34 ኪሎ ሜትር ርቀት በማቋረጥ ቡለን ከተማ ላይ የሚገኘውን የኢትዮጵያ ንግድ ባንክ ለመዝረፍ ሙከራ አድርገዋል ሲሉ አንድ ስማቸው እንዳይጠቀስም የጠየቁ የቡለን ከተማ ለጋዜጣው እማኝነታቸውን ሰጥተዋል። የክልሉ ሚሊሻዎች ካምፕና ባንኩ ጎን ለጎን በመሆኑ ከጥበቃዎች ጋር በመሆን ዝርፊያውን ሊከላከሉት መቻላቸውንም ተናግረዋል። በነበረው የተኩስ ልውውጥ ከታጣቂ ቡድን ቢያንስ 3 ሰዎች ሲገደሉ በክልሉ የጸጥታ ኃይሎች ላይ ጉዳትም አለመድረሱም ተገልጿል። ታጣቂዎቹም በሚመለሱበት ወቅት የእጅ ስልኮችን፣ ሌሎችን ንብረቶችን እየቀሙ መሄዳቸውንም እማኙ ተናግረዋል። ክስተቱን ያረጋገጡት የቦሮ ዲሞክራቲክ ፓርቲ አባልና የህዝብ እንደራሴው መብራቱም አለሙ ዶክተር ታጣቂዎቹ በዞኑ በተለይም ድባጤ ወረዳም አብዛኞቹን ቀበሌዎችም ተቆጣጥረው እንደሚገኙ ለጋዜጣው ተናግረዋል።
የአማራ ፋኖ በጎጃም አዳዲስ የአመራር ምደባ ማድረጉን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ የሁለተኛ ክፍለ ጦር ሰብሳቢ መሆኑ ተገልጿል። የአማራ ፋኖ በጎጃም ከተመሰረተ ጊዜ ጀምሮ ትግሉ የጠየቀውን ወቅታዊና ፈታኝ ሁኔታዎችን ከግምት ውስጥ በማስገባት ዘርፈ ብዙ ተግባራትን እያከናወነ ይገኛል በማለት ዛሬ አዳዲስ የአመራር ምደባ ማድረጉና 9 አመራር አባላት ቀደም ሲል ከነበሩበት ኃላፊነት ወደ ሌላ ኃላፊነት መሸጋገራቸውን የሚጠቅስ መግለጫ አውጥቷል። በዚህም የድርጅቱ የሚጠበቅበትን የትውልድ አደራ ለመወጣት ጠንካራ ድርጅታዊ አሰራሮችን በመዘርጋት መርህ ተኮር ተግባራትን በመፈጸም ያለምንም ውስጣዊ ልዩነት ድርጅታዊ አሰራርን ብቻ በመከተል ተገቢውን ድርጅታዊ ተግባራት ሲያከናውን ቆይቷል ያለው የአማራ ፋኖ በጎጃም መግለጫ፣ ይህ ድርጅታዊ አሰራር በተጠናከረ ሁኔታ እንዲቀጥል ዛሬ ካልሆነ መቼም፣ እኛ ካልሆነ ማንም በሚል እሳቤ ትውልድን የትግሉም የድሉም ባለቤት ለማድረግ በጽናት የቀጠለው የድርጅቱ ከፍተኛ አመራር አዲስ የአመራር ስምሪት መስጠት እንደሚያስፈልግ አምኖበት ሹመት መስጠቱን አስታውቋል። አዲስ የአመራር ስምሪት መስጠት ያስፈልገውም ክፍለ ጦሮችን ለማጠናከር የተሻለ አፈጻጸም ያሳዩ አመራሮችን የተሻለ ኃላፊነት ለመስጠት አመራሩ በዝንባሌውና በችሎታው አስተዋጽኦ የሚያደርግበትን ሁኔታ ለማመቻቸት እንዲሁም አዳዲስ ትግሉን የተቀላቀሉ ወንድሞቻችን ትግሉ ላይ የበኩላቸውን ድርሻ የሚወጡበትን እድል ለመፍጠር ታሳቢ በማድረግ ነው ሲል አስታውቋል። በዚህም የአማራ ፋኖ በጎጃም ምክትል ቃል አቀባይ በመሆን ሲያገለግል የቆየው ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ሰብሳቢ ሆኖ መመደቡን የጠቀሰው መግለጫ የቀድሞ የአዴኃን መስራችና ሊቀመንበር የነበረው አርበኛ ተፈሪ ካሳሁን የድርጅቱ መረጃና ደህንነት መምሪያ ኃላፊ መሆኑን አስታውቋል። የድርጅቱ ውጭ ጉዳይ መምሪያ ኃላፊ የነበረው ፋኖ ስሜነህ ሙላቱ የድርጅቱ የፋይናንስ መምሪያ ኃላፊ፣ የድርጅቱ መረጃና ደህንነት መምሪያ ኃላፊ የነበረው ፋኖ ምናልባት ይታየው የድርጅቱ ውጭ ጉዳይ መምሪያ ኃላፊ መሆኑን አስታውቋል። የድርጅቱ የስትራቴጂክ ጉዳይ መምሪያ ምክትል ኃላፊ የነበረው ፋኖ ጎበዜ ጌታቸው የአማራ ፋኖ በጎጃም 9ኛ ክፍለ ጦር ሰብሳቢ ሆኖ መሾሙንም አስታውቋል። የድርጅቱ የስድስተኛ ክፍለ ጦር ሰብሳቢ የነበረው ፋኖ ስቲበል አለሙ የድርጅቱ ህዝብ ግንኙነት መምሪያ ምክትል ኃላፊ ሆኖ የተሾመ ሲሆን በቅርቡ ድርጅቱን የተቀላቀለው ፋኖ ዳዊት መሀሪ የድርጅቱ ስትራቴጂክ ጉዳዮች መምሪያ ምክትል ኃላፊ፣ የቀድሞ አማራ ህዝባዊ ኃይል የውጭ ጉዳይ መምሪያ ኃላፊ የነበረው ዶክተር ጋሹ ክንዱ የድርጅቱ የመረጃና ደህንነት ምክትል ኃላፊ እንዲሁም የድርጅቱ ጤና መምሪያ ኃላፊ ሆኖ ተመድቦ የነበረው ዶክተር እንዳለማው ጤናው ወደ ቀድሞ ጤና መምሪያ ኃላፊነት መዘዋወሩን ይኸው መግለጫ አስታውቋል። የሁለተኛ ክፍለ ጦር ሰብሳቢ የነበረው ኮሎኔል ሸጋው የሁለተኛ ክፍለ ጦር ወታደራዊ አዛዥ ሆኖ እንዲሰራ መመደቡንም ይኸው መግለጫ አስታውቋል። ድርጅቱ ትግሉ በሚጠይቀው ልክ የአመራር ግንባታና ስምሪት ማከናወኑን ወደፊትም አጠናክሮ እንደሚቀጥል የዛሬው መግለጫ ይፋ አድርጓል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሰሞኑን እንዳስታወቀው ከአንድ ዓመት በላይ በድርጅታዊ ልዩነት ምክንያት በተለየ ጎራ ተሰልፈው የነበሩ ከ150 በላይ ፋኖዎች ቀደም ሲል ከነበሩበት የአማራ ህዝባዊ ድርጅት የአማራ ፋኖ በጎጃምን በእርቅ ስነ ስርዓት መቀላቀላቸውን ማስታወቁ አይዘነጋም። በዚህም አባላቱ የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦርን የተቀላቀሉ ሲሆን ሂደቱን ለማስፈጸም የአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ አርበኛ እሸቱ ጌትነትና አርበኛ አማረ ቢያዝን ለ5 ወራት በጉዳዩ ላይ ሲሰሩ መቆየታቸውን ማስታወቁን ጠቅሰን መዘገባችን ይታወሳል።
በትግራይ ክልል የአክሱም ከተማ ወረዳ ፍርድ ቤት የትግራይ ክልል ሙስሊም ተማሪዎችም ሂጃብ ለብሰው ትምህርት ቤትም እንዳይገቡ የከለከሉ 5 ትምህርት ቤቶች በቀረቡባቸው ክሶች ላይ ምላሽ እንዲሰጡ ትዕዛዝ ሰጠ። የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት በአክሱም ከተማ 159 ሙስሊም ሴት ተማሪዎች በሃይማኖታዊ ልብሳቸው ምክንያት ትምህርት ቤት እንዳይገቡ መታገዳቸውን ተከትሎም ትምህርት ቤቶቹን ከሷል። አቤቱታውን የተመለከተው የአክሱም ከተማ ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ ለብሰው ትምህርት ቤት እንዳይገቡ የሚከለክለው መመሪያም ጥር 6 2017 ዓ.ም በዋለው ችሎት ታግዶም እንዲቆይ የወሰነ ሲሆን ከዚህም በተጨማሪ መመሪያው በተማሪዎች ላይ ሊመለስ የማይችል የመብትም ጥሰትም ሊያስከትል እንደሚችልም ገልጿል። መመሪያውን አስተላልፈዋል የተባሉትን በከተማው የሚገኙ አምስትም ትምህርት ቤቶችም በጥር 16 2017 ዓ.ም ፍርድ ቤት ቀርበው ቃላቸውን እንዲሰጡም ትዕዛዝ ማስተላለፉን የጀርመን ራዲዮም ዘግቧል። በቅርቡ በትግራይ ክልል አክሱም ከተማ የሚገኙ ትምህርት ቤቶች የ12ኛ ክፍል ሙስሊም ተማሪዎች የብሔራዊ ፈተና የበይነ መረብ ወይም የኦንላይን ምዝገባም ለማከናወን ሂጃብ እንዲያወልቁም መጠየቃቸውን ባለመቀበላቸው ጥር 2 ቀን የተደረገው ምዝገባም እንዳለፋቸው ተገልጿል። ተማሪዎቹም ሂጃባቸውን እስካላወለቁ ድረስ ምዝገባቸውን እንዲያጠናቀቁ እንደማይፈቀድላቸው የተከለከሉም ሲሆን የሃይማኖታዊ እምነት መጣስ ነውም ብለውታል። በትግራይ ክልል የእስልምና ጉዳዮች ምክር ቤት ጸሐፊ ሀጂ መሐመድ ካሳይ ክልከላው የ12ኛ ክፍል ተማሪዎች ላይ ተጽዕኖ ማሳደሩን ለአዲስ ስታንዳርድ ድረገጽ መጽሔትም ገልጸዋል። በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች ሂጃብ ለብሰው ትምህርት እንዳይከታተሉ መከልከሉን ተከትሎ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ባለፈው ታህሳስ 25 2017 ዓ.ም በሰጠው መግለጫ ጥያቄያችን በ3 ቀናት ውስጥ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃ የምንወስድ ይሆናል ሲል ማስጠንቀቁ ይታወሳል።
የአማራ ፋኖ በወሎ ትላንት ምሽት ወደ ላሊበላ ከተማ ዘልቆ በመግባት ወታደራዊ ጥቃት መፈጸሙና ድል መቀዳጀቱን አስታውቋል። የአማራ ፋኖ በወሎ ዛሬ ጥር 8 ቀን 2017 ዓ.ም ባወጣው መግለጫ ላሊበላ ከተማ መሃል አደባባይ የአማራ ፋኖ በወሎ ላስታ አሳምነው ኮር ነበልባሉ አማረጉ ተማረ ክፍለ ጦር ላሊበላ ከተማ ዘልቆ በመግባት መሃል አደባባይ ድረስ ገብተው ጀብዱ ሰርተዋል ሲል አስታውቋል። ትላንት ጥር 7 ቀን 2017 ዓ.ም ከምሽቱ 3 ሰዓት ተኩል ገደማ የማረጉ ተማረ ክፍለ ጦር ተወርዋሪ የሆነችው ቃኝ ኃይል የትላንቷ ደብረ ሮሃ የነገስታት መናገሻ ቅዱስ ላሊበላ ከተማ በመግባት መሃል አደባባይ ጠላት ላይ መብረቃዊ ጥቃት በመክፈት ለብልበው ወጥተዋል ሲል ይኸው መግለጫ አስታውቋል። በዚህም የነበልባል ክፍለ ጦር አካል የሆነችው ሶስተኛ ሻለቃ የደጋው መብረቅ ሻለቃ በተመሳሳይ ሰዓት በከተማው አናት ላይ በመግባት ጠላት ላይ ጉዳት በማድረስ ሁለት ክላሽንኮፕና አንድ የብልጽግና ካቢኔ ማርካለች ያለው ይኸው መግለጫ፣ በዚህም የቅዱስ ላሊበላ ቅርስን እንደ ምሽግ ተጠቅሞ የተቀመጠው የኦሮሙማው አሽከር ባንዳ ስብስብ ራሱን መከላከያ ብሎ የሚጠራው ኃይል ከፍተኛ ድንጋጤ ላይ ወድቋል ሲል መግለጫው ጠቅሷል። ይህ በእንዲህ እንዳለ በትላንትናው ዕለት በሌላ ግንባር ከጋሸና ተሰብስቦ ወደ ውባንተ ክፍለ ጦር ሁለተኛ ሻለቃን ለማጥፋትና ጀግኖቹ የመቄት አንበሶች ያሳምነው ልጆችን የውባንተ እስትንፋሶች ወደሚገኙበት ቋና የምትባል ቦታ እየተክለፈለፈ የገባው ምንጣፍ ጎታች የሆነው ባንዳው የብአዴን አድማ ብተና ሚሊሻና ፖሊስ በጀግኖቹ ተመቶ አስክሬንና ቁስለኛ ታቅፎ ተመልሷል ሲል ይኸው መግለጫ አስታውቋል። በዚህም ፋኖን ለማፈን በደረሳቸው መረጃ መሰረት ጠላትን ተዘጋጅተው በጠበቁት መሰረት በጠላት በኩል ከፍተኛ ጉዳት የደረሰበት ሲሆን ከወገን በኩል ምንም አይነት ጉዳት አልደረሰም ሲል የአማራ ፋኖ በወሎ ላስታ አሳምነው ኮር የህዝብ ግንኙነት ክፍል ዛሬ ጥር 8 ቀን 2017 ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ ያገዛዙ ወታደራዊ አዛዦች በግፍ ከመንገድ አፍሰው የሚያስሯቸውን ወጣቶች ሳይቀር ፋኖ እጃቸውን የሰጡን ጽንፈኞች ናቸው በማለት ፎቶግራፍ በማስነሳት ሐሰተኛ ሪፖርት ከማቅረብ በተጨማሪ ከስርዓቱ ደጋፊ ነጋዴዎች ጋር በመመሳጠር የአገዛዙ ወታደራዊ አዛዦች በደሴ በወልዲያና በኮምቦልቻ ከተሞች ከሚገኙ ባለሀብቶች ጋር ግንባር ፈጥረው የስልጣን አስጠባቂውን ሰራዊት ነዳጅ በህገወጥ መንገድ በመሸጥ ከየማደያዎቹ ነዳጅ በመቅዳት የአየር ባየር ንግድ ስራ መጠመዳቸውና የሰራዊቱ አባላት በከፍተኛ ደረጃ ምሬትና ችግር ላይ መሆናቸውን ይህንኑ ተከትሎ ጥያቄ የሚያቀርቡ የስልጣን አስጠባቂው ሰራዊት አባላት ልትከዱ ነው፣ መረጃ አሳልፋችሁ ሰጥታችኋል በማለት አልፎ አልፎ የሚረሸኑ እንዳሉ የሰሜን ምስራቅ እዝ በሚል በደቡብ ወሎ ከሚንቀሳቀሰው ኮማንድ ፖስት ውስጥ በአሁኑ ዝርፊያ ተጠናክሮ መቀጠሉ ከዚሁ ግንባር የሚወጡ ተጨማሪ መረጃዎች ይገልጻሉ። የአገዛዙ ስልጣን አስጠባቂ ወታደሮች ከጊዜ ወደ ጊዜ የውጊያ ሞራላቸው እየወደቀ በማንነት ተኮር የሚፈጸመው ጥቃትና በመካከላቸው የሚፈጸመው የብሔር መድሎ፣ የሞቱ ወታደሮች ለቤተሰብ መርዶ አለመነገርና በዚህም በአገዛዙ ስልጣን አስጠባቂ ሰራዊት መካከል አለመተማመንና ቅሬታዎች እያደጉ መምጣታቸውን ያገኘነው ተጨማሪ መረጃ ይገልጻል። ባንዳ የሚሊሻ አባላት እንዳገዛዙ ስልጣን አስጠባቂ ጦር ሁሉ ሰላማዊ ሰዎችን መረሸናቸው ታውቋል። ሁለት ወንድማማቾች በአደባባይ በአዴት ተረሽነዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ አማራን እርስ በርስ አዋጋለሁ ብሎ ያሰለጠናቸውና አዲስ ስምሪት የሰጣቸው የሚሊሻ አባላት በአደባባይ ሁለት ወንድማማች ሰላማዊ ሰዎችን መረሸናቸውን ዛሬ ከአማራ ክልል ካዴት የወጣው መረጃ ይገልጻል። ታደሰ ስራ የተባለውና የግብርና ባለሙያ መንግስት ሰራተኛ የሆነው ግለሰብ ወንድሙ በአካባቢው በአገዛዙ ስልጣን አስጠባቂ ወታደሮች የተኮሱትን ጥይት ተከትሎ በተባራሪ ጥይት ቆስሎ ባህር ዳር እየታከመ ሲሆን ወንድሙን ለመጠየቅ ከአዴት የተንቀሳቀሰው ይኸው ግለሰብ ወደ ባህር ዳር በመሄድ ላይ ያለ አዴት ላይ የአብይ አህመድ አገዛዝን በባንዳነት የሚያገለግሉ የሚሊሻ አባላት አስቆመው መታወቂያ መጠየቃቸውን ተከትሎ መታወቂያው ከደጋ ዳሞት ማለቱን ምክንያት በማድረግ በቅርቡ በአገዛዙ ባንዳ አመራሮች ላይ እርምጃ የተወሰደውን ሽፋን በማድረግ ልጠይቀው የሄደው ወንድምህ እዚህ መምጣት አለበት በማለት ወንድሙን ደውሎ እንዲጠራ በማድረግ ሁለቱንም በአደባባይ መረሸናቸው ታውቋል። ይኸው አቶ ታደሰ ስራ የተባለው የግብርና ባለሙያ መንግስት ሰራተኛ ወንድሙን ካለበት እንዲመጣ መጥራቱን ተከትሎ ወንድሙ እንደመጣ ሁለቱንም በግፍ ረሽነው ጥለዋቸው እነዚህ ባንዳ ሚሊሻዎች መሄዳቸው ታውቋል። ይህ በእንዲህ እንዳለ ከ3 ቀን በፊት ጥር 5 ቀን 2017 ዓ.ም በምስራቅ ጎጃም ዞን ስናን ወረዳ ከፋኖ ጋር ገጥመው ሽንፈት የደረሰባቸው ያገዛዙ ወታደሮች 9 አርሶ አደርና አዛውንቶችን ጨምሮ 9 ሰላማዊ ሰዎችን በግፍ መረሸናቸውና የበርካቶችን ቤት ማቃጠላቸውን፣ ንብረት ማውደምና መዝረፋቸውን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ እስከ ታህሳስ 30 ድረስ የፋኖን እንቅስቃሴ መቆጣጠር ካልቻለ በኮማንድ ፖስት ስር እንዲካተቱ በማድረግ መመሪያ የሚሰጣቸው ሚሊሻዎች ከፋኖ ጋር ተዋግተው አማራን እርስ በርስ በማዋጋት ስልጣኑን ለማስቀጠል መወሰኑ ተደጋግሞ ሲጠቀስ ቆይተዋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ለወራት ያሰለጠናቸው ፋኖችን በዛሬው ዕለት በታላቅ ስነ ስርዓት አስመርቋል። በምረቃ ስነ ስርዓቱ ላይ አማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ ጦር አዛዥ ሻለቃ ዝናቡ ልንገረው የተገኘ ሲሆን አዲስ የተመረቁት የፋኖ አባላት ለደጋዳሞት ብርጌድ ሌላ ጥንካሬ የሚሰጡ መሆናቸውና ለአማራ ሕዝብ የገቡትን ቃል በማክበር እንደ ጓዶቻቸው ተልኳቸው እንዲወጡ ግዳጅ እንደተሰጣቸው ታውቋል። ደጋዳሞት ብርጌድ በጠላት ላይ የሚወስደውን እርምጃ ከመቼውም ጊዜ በላይ መራርና ጠንካራ ይሆናል ሲል የብርጌዱ ቃል አቀባይ ፋኖ ዳሞት አለኝ አስታውቋል።
ኢትዮጵያ በመጪው ጥር ወይም በፈረንጆቹ January 20 2025 ዳግም ወደ ነጩ ቤተ መንግስት በሚመጡት ተመራጩ የአሜሪካው ፕሬዝዳንት የስልጣን ዘመን ብሔራዊ ጥቅምን በማዕከል ባደረገም ግንኙነት ላይ ግንኙነታችን ይቀጥላልም አለች። በማይናማር ወይም በበርማ የሚገኙ ኢትዮጵያኖችን ከአጋቾች ለማውጣትም ጥረት እየተደረገ መሆኑን የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ዲፕሎማሲ ጉዳዮች ዙሪያ ዛሬ አዲስ አበባ ውስጥ መግለጫ እየሰጡ ሲሆን ከነዚህ መካከል የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት፣ በተለያዩ ሀገራት በአስቸጋሪ ሁናቴ ስላሉ ኢትዮጵያን ጉዳይ፣ ኢትዮጵያም ከተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ስለሚኖራት ግንኙነትና ሌሎችም ጉዳዮችም ተጠቅሰው ነበር። አምባሳደር ነቢያት በህገወጥ ደላሎችና ዓለም አቀፍ ሰዎች አዘዋዋሪዎችም ተታለው ወደ ማይናማር ወይም የቀድሞ በርማ የሄዱና የታገቱ ኢትዮጵያን ለማስለቀቅ ጥረቶች እየተደረጉ መሆኑን ገልጸው ልክ እንደ ኢትዮጵያኑ ሁሉ በማይናማር የ19 ሀገራት ዜጎች ታግተው ይገኛሉ ያሉት አምባሳደሩ ከሀገሪቱ የውጭ ጉዳይ ሚኒስተር ጋር እየሰሩ መሆናቸውን ገልጸዋል። በማይናማር ታግተው ካሉ ኢትዮጵያን ውስጥ የ380 ዜጎች ፓስፖርት ኮፒ በጃፓን ለሚገኘው የኢትዮጵያ ኤምባሲ ተልኮ ለማስለቀቅ ጥረት እየተደረገ መሆኑን የገለጹት አምባሳደር ነቢያት በማይናማር ታግተው ያሉ ኢትዮጵያን ብዛት ይታወቃሉ ወይ ለሚለው የጋዜጠኞች ጥያቄ ጉዞው ህገወጥ በመሆኑ ምን ያህል ኢትዮጵያን ዜጎች በማይናማር እንደታገቱ አይታወቅም። ወደ ቶኪዮ የኢትዮጵያ ኤምባሲ የተላከው ፓስፖርት ቁጥርና ፎቶ ከቤተሰቦቻቸው የተገኘ መሆኑን ጠቅሰዋል። በእገታ ላይ ያሉ ኢትዮጵያንን ለማስለቀቅ እየተደረገ ያለው ጥረትም ከባድና አዳጋች መሆኑን የተናገሩትም አምባሳደሩ በማይናማር እና ታይላንድ የድንበር አካባቢ መሆን እና ቦታዎቹም ከማይናማር መንግስት ቁጥጥር ውጪ መሆናቸው ተጨማሪ ችግር እንደሆነ አምባሳደር ነቢያትም በመግለጫቸው ላይ ጠቅሰዋል። ኢትዮጵያም ከተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ምን አይነት ግንኙነት ሊኖራት ይችላል ስለሚለው የጋዜጠኞች ጥያቄ ምላሽ የሰጡትም አምባሳደር ነቢያት ኢትዮጵያና አሜሪካ ለ120 ዓመታት የዘለቀ ግንኙነት እንዳላቸው ጠቅሰው በተመራጩ ፕሬዚዳንት በዶናልድ ትራምፕ የስልጣን ዘመን ከሚመሰረተው አዲስ መንግስት ጋር ብሔራዊ ጥቅማችንን መሰረት ያደረገ ግንኙነት ይኖራል ሲሉም ተናግረዋል። ዶናልድ ትራምፕ በስልጣን ላይ በነበሩበት ወቅት የታላቁ ህዳሴ ግድብ ኢትዮጵያ አስገዳጅና አሳሪ ፊርማ ካልፈረመች ግብጽ ልታፈነዳው ትችላለች የሚል ቃል መናገራቸውን ተከትሎ በአዲስ አበባና በዋሽንግተን መካከል የፖለቲካን ቁርቋሶ ተፈጥሮ እንደነበረ መዘገባችን ይታወሳል። የጎረቤት ሶማሊያና የኢትዮጵያን ግንኙነትን በተመለከተም ለወራትም አገልግሎቱን መስጠትም የተስተጓጎለው በመቃደሾ የሚገኘው የኢትዮጵያ ኤምባሲና በሌሎችም ሀገራቱ ከተሞች ያሉ ቆንጽላ ጽሕፈት ቤቶች ሙሉ በሙሉ አቅማቸው ወደ ቀድሞ ስራቸው እንደሚገቡ አምባሳደር ነቢያትም ተናግረዋል።
የጥምቀት በዓልን አስታኮ አገዛዙ የኦርቶዶክስ እምነት ተከታዮች በዓላት በመጡ ቁጥር የሚያደርጋቸውን ጫናዎችና ማስፈራሪያዎች ዛሬም አጠናክሮ መቀጠሉን ከአገር ቤት የሚወጡ መረጃዎች ገልጸዋል። አገዛዙ ተከታታይ ተሸብሮ የማሸበር መግለጫዎችን እየሰጠ ነው። በዚህ ዓመት በመስከረም ወር የሚከበረው የመስቀል በዓልን አስታኮ አብይ አህመድ ስልጣን ላይ ከወጣ ጀምሮ ይደረግ እንደነበረ ሁሉ በዋዜማው ሰፊ የማስፈራሪያ መግለጫዎች ሲሰጡ የነበረ ሲሆን የዘንድሮ ጥምቀት በዓልን አስታኮ አገዛዙ የተቆጣጠረው የፌዴራል ፖሊስ በአንድ በኩል በድሮን የታገዘ ፍተሻና አሰሳ አድርጋለሁ በማለት በበዓሉ ዋዜማ የፖሊስን ዝግጅት የሚያሳይ ተመሳሳይ የማስፈራሪያ መግለጫ የተሰጠ ሲሆን፣ የአዲስ አበባ ከንቲባ አዳነች አቤቤ እነ ብፁዕ አቡነ አብርሃምን ጽሕፈት ቤቷ ድረስ በማስጠራት በበዓሉ ጉዳይ ላይ እስከ ማወያየት ደርሳለች። በሌላ በኩል የከተማዋ ሰላምና ጸጥታ አስተዳደር ቢሮ የተባለው በበኩሉ የጥምቀት በዓልን አከባበር ተከትሎ የሰላም ሰራዊት ያላቸውን ጭምር በማሳተፍ እንቅስቃሴዎችን ለመቆጣጠር ያለውን ፍላጎት ተከትሎ ተመሳሳይ መግለጫ የተሰጠ ሲሆን፣ በየክፍለ ከተማውም የሚገኙ የፖሊስ አዛዦች በየአጥቢያቸው የሚገኙ የቤተ ክርስቲያን አስተዳዳሪዎችን ጭምር እየጠሩ ተመሳሳይ ጫናዎችና ስብሰባዎች መደረጋቸው፣ የኦርቶዶክስ ቤተክርስቲያን በአደባባይ የምታከብራቸውን በዓላት ተከትሎ በተደጋጋሚ በአገዛዙ በኩል የሚሰጡ መግለጫዎች ሆን ተብሎ በዓላቱ ላይ ጫና ለመፍጠርና ስርዓቱ ተሸብሮ ማሸበሩን አጠናክሮ መቀጠሉ ማሳያ ነው ተብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ስራ አስኪያጅ ብፁዕ አቡነ አብርሃምን ጨምሮ የተለያዩ የቤተክርስቲያኒቱ አባቶች ከንቲባ አዳነች አቤቤ ጽሕፈት ቤት ድረስ ተጠርተው በበዓሉ ጉዳይ ውይይት የተደረገ ሲሆን፣ ጥምቀቱ በዓሉን ጠብቆ እንዲከበር ተወያይተናል በማለት አዳነች አቤቤ ጭምር መግለጿን አገዛዙ የተቆጣጠራቸው መገናኛ ብዙሃን ዘግበዋል። ከዚህ ቀደም የተደረጉ የአደባባይ የኦርቶዶክስ በዓላት ዋዜማ ላይ ተደጋጋሚ ወታደራዊ ትርኢት በማሳየት መግለጫ በማውጣት ማስፈራሪያ የሚያደርገውና በፌዴራል ፖሊስ የኦሮሞ ብልጽግና ፓርቲ ጉዳይ አስፈጻሚ የሚባለው ኮሚሽነር ደመላሽ በበኩሉ በድሮን የታገዘ ጥበቃ እናደርጋለን በሚል በድሮን የሚደረገውን ጥበቃ በዛሬው ዕለት ይፋ ማድረጉን ጠቅሶ ከበዓሉ ጋር አያይዘው መግለጫ ሰጥቷል። እግረኛ ፖሊሶችና ድሮኖች በተቀናጀ መንገድ ጥበቃ ያደርጋሉ በሚል እንደ ከዚህ ቀደሙ ጭምር ፖሊስ አለኝ የሚላቸውን መሳሪያዎችና ከድሮን በተጨማሪ የታጠቁ ወታደሮቹንና የመንገድ እንቅስቃሴ ላይ ለማገድ ይውላል የተባለ ተሽከርካሪ ጭምር ይፋ አድርጓል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በአዲስ አበባ ሚሊሻ እናሰለጥናለን በሚል በሰላም ሰራዊት ስም በየአካባቢው አገዛዙ ያሰለጠናቸውን ወጣቶች ባደራጀበት እንቅስቃሴው የከተራና የጥምቀት በዓላት ከጸጥታ ኃይሎችና ከተለያዩ የህብረተሰብ አደረጃጀቶች ጋር ውይይት አድርገናል በማለት የከተማው ሰላምና ጸጥታ ቢሮ ተመሳሳይ መግለጫ ሰጥቷል። ባለፈው የመስቀል በዓልን ተከትሎ ተከታታይ በመግለጫ የማሸበር ድርጊቶች በአገዛዙ በኩል ሲሰጡ የነበረ ሲሆን፣ ተከትሎ የተከበረውን የኢሬቻ በዓል ተከትሎ ግን ተመሳሳይ እንቅስቃሴዎችና የአገዛዙን ስጋቶች የሚያሳዩ መግለጫዎች ያለመሰጠታቸው ሆን ተብሎ የኦርቶዶክስ እምነት ተከታዮች በአደባባይ በዓላት በሚከበሩበት ወቅት አገዛዙ የሚፈጽመው ጫና ከጊዜ ወደ ጊዜ እያደገ መምጣቱ ማሳያ ነው ተብሏል። ከዚህ ቀደም በአደባባይ የሚከበረው የኦርቶዶክስ በዓላትን ተከትሎ አብይ አህመድ ወደ ስልጣን ከወጣ ወዲህ አጠናክሮ ባንዲራ ቀለም ያለበት አልባሳት የሚያደርጉ ዜጎችን በማዋረድ፣ በመደብደብና ልብሳቸውን ጭምር በመቅደድ በአዲስ አበባና በአዲስ አበባ ዙሪያ የሚደረገውን ተጽዕኖ ተከትሎ በአሁኑ ወቅት የባንዲራ ቀለም ያለባቸው አልባሳትን ማየት ብርቅ እየሆነ መምጣቱን ለቴሌቪዥን ፕሮግራሞችና ለተለያዩ መድረኮች ካልሆነ በስተቀር በአደባባይ ለብሶ መሄድ ሕይወትን አደጋ ላይ የሚጥል እርምጃ ተደርጎ በአገዛዙ ፖሊሶች በኩል በተደጋጋሚ የሚወሰደው ጥቃት ግልጽ ማሳያ ተደርጎ ሲጠቀስ ቆይቷል። አብይ በቅርቡ የፈረንሳይ ፕሬዚዳንት ለሰዓታት አዲስ አበባ በነበራቸው ቆይታ የታደሰውን ብሔራዊ ቤተ መንግስት ለማስጎብኘት የመስቀል ቅርጽ ያለበት ምንጣፍ አስነጥፎ ማራመዱን ተከትሎ የቤተ ክርስቲያኒቱ አባቶች ዝምታ መምረጣቸው በየጊዜው በቤተ ክርስቲያኒቷ ላይ እየተወሰደ ያለው ጫናና በእምነቱ ተከታዮች ላይ የሚፈጸሙ ጥቃቶችን በተዘዋዋሪ እንዲገፉበት የልብ ልብ ሳይሰጣቸው አልቀረም የሚሉ ቅሬታዎች መነሳታቸውን ከዚህ ቀደም መዘገባችን አይዘነጋም።
ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን በአሜሪካ ውስጥ ኦሊጋርኪዝም እያቆጠቆጠ በመምጣቱም አሜሪካውያን ለነጻነታቸው ሲሉም ጠበቃም ይሁኑ ሲሉ አስጠነቀቁ። በትላንትናው ዕለት የመጨረሻው የመሰናበቻ ንግግራቸውን ለሕዝባቸው ያቀረቡት ፕሬዚዳንት ባይደን አገሪቱን በቴክኖ ኢንዱስትሪ መስክ ሊቆጣጠሩ የሚሯሯጡ ያላቸው ጥቂትም ሰዎች ወይም ኦሊጋርኪስቶች እየተበራከቱ በመሆናቸው አሜሪካውያን ነጻነታቸውን እንዲያስጠብቁም ግድ ይላል በማለትም አስጠንቅቀዋል። ከነጩ ቤተ መንግስታቸው ለህዝባቸው በቀጥታ የተሰራጨ መልእክት ያስተላለፉት ፕሬዚዳንት ባይደን ስልጣንና ሀብት በጥቂቶችም እጅ እየወደቀበት የሚገኘው አሜሪካ በዲሞክራሲያዊ ስርዓቷ ላይ አሉታዊ ጉዳትም አለው። ኦሊጋርኪነት መሰረታዊ የሰብአዊ መብቶቻችንና አጠቃላይ ዲሞክራሲያችንን ስለሚፈታተን እነዚህ ሰዎች ላይ ጥብቅም ቁጥጥርና አይነ ቁራኝነትን ልንጥልባቸው ይገባልም ብለዋል። እንደ ፈረንጆቹ አቆጣጠር በ1961 በስልጣን ላይ የነበሩት ፕሬዚዳንት ዳዊት ኤልሻወር በአሜሪካ ውስጥ ወታደራዊ industrial complex እየገዘፈ መምጣቱን በስጋት መግለጻቸውን ያወሱትም እናም ሀሳቡን የተጋሩት ፕሬዚዳንት ጆ ባይደን እኔም እነዚህም የቴክኖ ኢንዱስትሪ ሰዎች መጠናከር ስጋት ውስጥም ከቶኛል በማለትም 15 ደቂቃ በፈጀው የመሰናበቻ ንግግራቸው ላይ አስጠንቅቀዋል። ፕሬዚዳንት ባይደን በስም ባይጠቅሱም ከተመራጩ ፕሬዚዳንት ዶናልድ ትራምፕ ጋር እጅና ጓንት የሆኑትም ትራምፕን ወደ ነጩ ቤተ መንግስት ዳግም ለማምጣት 100 ሚሊዮን የአሜሪካን ዶላር ማፍሰሳቸው የተነገረው ቢሊዮነሩ ኤሎን መስክ፣ የፌስቡክ ወይም የሜታ ባለቤቱ ማርክ ዙከርበርግ እና የአማዞን ኩባንያው ቱጃሩ ጄፍ ቤዞስ ከትራምፕ አስተዳደር ጋር መቆራኘታቸው በበርካታዎች የአሜሪካን ፖሊሲዎችን ሊያስቀይሩ ይችላል የሚል የብዙዎችም ስጋት ፕሬዚዳንት ባይደን የተጋሩት መሆኑን አስታውቀዋል። በአሜሪካዊ ህዝባዊ አገልግሎት ውስጥ ለ50 ዓመታት ያገለገሉትም ተሰናባቹ ፕሬዚዳንት ባይደን ከአንድ ዓመት በላይ እስራኤልና ፍልስጤሙ ሐማስን መካከል የተካሄደው ደም አፋሳሽም ጦርነት በተኩስ አቁም እንዲቋጭ በትላንትናው ዕለት አገራቸው አሜሪካ፣ ግብጽና ኳታር ያደረጉትን ጥረትን የመጨረሻው የውጭ ፖሊሲያቸው ታሪካዊ የዲፕሎማሲ ውጤት ሆኖ የተመለከቱት ሲሆን ተመራጩ ፕሬዚዳንት ዶናልድ ትራምፕ ግን ሐማስ አሜሪካንና እስራኤላንን በአስቸኳይ ካልፈታም ጋዛ የምድር ሲኦል ትሆናለች የሚል ማስጠንቀቂያ ሰሞኑን በማህበራዊ ትስስር ገጻቸው ማሰራጨታቸውን ተከትሎ የተገኘ ዲፕሎማሲ ድል መሆኑን ደጋፊዎቻቸው ይናገራሉ።
በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የባለስልጣናቱን ህገወጥ ተግባር የሚቃወሙ ውሳኔዎችን የሚወስኑ ዳኞች ላይ የሚፈጸመው ጥቃት ተጠናክሮ ቀጥሏል። የአማራ ክልል ዳኞች ማህበር በቅርቡ በዳኞች ላይ እየተፈጸመ ያለውን ጥቃትና እስር እንዲቀር ያቀረበው ጥሪ ተቀባይነት ማጣቱን አስታውቋል። በአማራ ሕዝብ ላይ ግልጽ ጦርነት በማወጅ የአማራን ትጥቅ አስፈታለሁ በሚል የአገዛዙ እንቅስቃሴን ተከትሎ በክልሉ የተለያዩ ቦታዎች የሚፈጸሙ የሰብአዊ መብት ጥሰቶችን መሰረት አድርጎ የሚቀርቡ ጉዳዮችን የሚያዩ ችሎቶች ላይ የሚሰሩ ዳኞች ከፍተኛ ጫና፣ አንዳንዶቹ እስርና ድብደባ የሚደርስባቸው ሲሆን ይህም በተመለከተ የአማራ ክልል የዳኞች ማህበር በቅርቡ ያቀረበውን ጥሪ ተከትሎ መፍትሄ እንዳላገኘ አስታውቋል። ማህበሩ ከህግ ውጭ ተይዘው ፍርድ ቤት ሳይቀርቡ 4 ወር የሞላቸው ዳኞች መኖራቸውን ጭምር የጠቀሰ ሲሆን ኢትዮጵያ ፈርማ ባጸደቀቻቸው ዓለም አቀፍ ህጎችም ሆነ በህገ መንግስቱ ተጠርጣሪዎች ፍርድ ቤት መቅረብ የሚኖርባቸው በ48 ሰዓታት መሆኑን አስታውቋል። ዳኞች የሚሰጡትን ውሳኔ ተከትሎ የአገዛዙ ባንዳ የፖለቲካና የጸጥታ አመራሮች በተደጋጋሚ ዳኞችን በማንጓጠጥ ያንተን ውሳኔ አልቀበልም በማለት አልፎ አልፎም ችሎት የሚያስችሉበት ድረስ በመምጣት ከመኖሪያ ቤታቸው ጭምር በክልሉ ማሰርና መደብደብ፣ ማስፈራራት እየተጠናከረ መምጣቱ የተገለጸ ሲሆን አደገኛ ሰብአዊ መብት ጥሰት በዳኞች ላይ እየተፈጸመ መሆኑን ማህበሩ በድጋሚ አስታውቋል። በተለይም ከዳኝነት ስራ ባህሪና ከዳኝነት ነጻነት መርህ አንጻር ይህ ተግባር በእጅጉ ከህግ የሚጣረስ ነው በማለት ዳኞቹ እየታሰሩ ያሉት በነጻነት እንዲሰሩ በተሰየሙበት የዳኝነት ሙያ በሰጡት ፍርድ ምክንያት መሆኑን ማህበሩ አስታውቋል። በክልሉ 9 ዳኞች በአሁኑ ወቅት በእስር ላይ መሆናቸውን የአማራ ክልል ዳኞች ማህበር ተጠባባቂ ፕሬዝዳንት አቶ ብርሃኑ ማስታወቃቸውን የጠቀሱ ዘገባዎች ወጥተዋል። በዳኞች ላይ ከህግ ውጭ የሚፈጸሙ ስርዓቶች የፍትህ ስርዓቱን አደጋ ላይ የሚጥሉ መሆናቸውን የጠቀሱት ማህበሩ መሪ የዳኞች መታሰር የዳኝነት ነጻነት ከመጋፋት ባሻገር እንደ አጠቃላይ በፍትህ ስርዓቱ ላይ አመኔታ ማሳጣትን ያመጣል ሲሉ ተናግረዋል። በተለይ አማራ ክልል ያለበት ሁኔታ ስለሚታወቅ በውጣ ውረድ ውስጥ አልፈው ፍትህ ፈልገው የሚመጡ ዜጎች የዳኞችን መታሰር ሲመለከቱ በተቋሙ ላይ እምነት እንዲያጡ ሊያደርግ ስለሚችል ስርዓቱ እንዲቆም የታሰሩትም እንዲፈቱ ማህበሩ በድጋሚ ጠይቋል። ዳኞቹ ተወስደው የታሰሩት አብዛኞቹ ከችሎት ከመኖሪያ ቤታቸውና ከመንገድ ላይ መሆኑን የጠቀሰው ማህበሩ በዳኞች ላይ እየተፈጸመ ያለው ጥቃትና ጫና ተጠናክሮ መቀጠሉን ይፋ አድርጓል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ወታደሮችና አብረው በባንዳነት የተሰለፉ አድማ ብተና፣ ሚሊሻና ፖሊስ፣ ጸረ ሽምቅና ራሱን የአማራ ብልጽግና ብሎ የሚጠራው የብአዴን አመራሮች ህግ ማስከበር በሚል ሽፋን እየተካሄደ ያለውን ወረራ ተከትሎ ከፍተኛ የሰብአዊ መብት ረገጣ ከመፈጸም አልፈው የአገዛዙ ስልጣን አስጠባቂ ወታደሮችን ጨምሮ በአደባባይ ህገወጥ ርሸናዎች ተጠናክረው መቀጠላቸውን በተደጋጋሚ መዘገባችን አይዘነጋም።
በአሜሪካም ካሊፎርኒያ ግዛት ሎስ አንጀለስ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በየዓመቱ በከፍተኛ ደረጃ የሚከናወነው የጥምቀት በዓል በሎስ አንጀለስ በተያዘለት ቀንና ስፍራ እንደሚካሄድም ተገለጸ። በሰሞነኛው የእሳት አደጋም ለጥንቃቄ ሲባል ከመኖሪያ ቤታቸው እንዲነሱ የተደረጉ ነዋሪዎች ወደ ቤታቸው ለመመለስም ከሳምንት በላይ ሊጠብቁ እንደሚገባም ፖሊስም አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ከሚከበሩትም ታላላቅ በዓላት መካከል አንዱ የሆነው የጥምቀት በዓል በጃልሜዳ ከ30 ዓመታት በላይ በማከናወን በሰሜን አሜሪካም ሆነ በተለያዩ የዓለም ማዕዘናት የሚገኙ ምዕመናኖችን በማገናኘት ለሌሎችም አብያተ ክርስቲያናት ልምድና ተሞክሮዋን መስጠቷ የሚነገርላት በሎስ አንጀለስ የድንግል ማርያም ካቴድራል የዘንድሮ የጥምቀት በዓልን በመጪው ቅዳሜ ጥር 10 እና እሁድ ጥር 11 2017 ወይም በፈረንጆቹ January 18 እና January 19 2025 በታዋቂው የዶጀር ስታዲየም የመኪና ማቆሚያ ቁጥር 13 እና 14 እንደሚካሄድም ተገልጿል። በቤተ ክርስቲያኒቱ የስብከተ ወንጌል ክፍል ኃላፊው ቄሲስ ዶክተር መላኩ ባወቀም ባለፈው እሁድ በተካሄደ የጸሎትና የቅዳሴ መርሃ ግብር ላይ ሰሞኑን የሎስ አንጀለስ ከተማ አቅራቢያን ወደ አመድነት የለወጠው የእሳት ቃጠሎም ኢትዮጵያንና ትውልደ ኢትዮጵያንን በእጅጉ ያሳዘነ ልባቸውን የሰበረ መሆኑን ጠቅሰው ዓመታዊው የጥምቀት በዓልም ፕሮግራም በተመለከተ አግባብነት ካላቸው የሎስ አንጀለስ ክፍለ ከተማ ባለስልጣናት ተለዋጭ መመሪያን ካልተሰጠ በቀር በተያዘለት ጊዜና ስፍራ በደማቅ ሃይማኖታዊ ስነ ስርዓት እንደሚካሄድም ቄሲስ መላኩ ለምዕመናኑም አስረድተዋል። ከተከሰተ አንድ ሳምንት ያስቆጠረው የደቡብ ካሊፎርኒያው የሎስ አንጀለስ ከተማ አካባቢ የእሳት ቃጠሎ ተከትሎ ኢውተንና ፓልሴደስ በተባሉ አካባቢዎች በአስገዳጅ ትዕዛዝ ወይም በእንግሊዝኛው mandatory evacuates ከቤት ንብረታቸው የተነሱ ነዋሪዎች መቼ ወደ ቤታችን እንመለሳለን ለሚለው ጥያቄ ዛሬ ምላሽ የሰጡት የሎስ አንጀለስ County Sheriff ሮበርት ሉና ከቤታችሁ የተፈናቀላችሁ በተለይ ቤታችሁ ያልተቃጠለባችሁ ወገኖች ወደ ቤታችሁ ለመመለስም ብርቱ ፍላጎት እንዳላችሁ እናውቃለን። ነገር ግን ይህ ወደ ቤት የመመለስም ሂደት በትንሹ አንድ ሳምንት ሊፈጅ እንደሚችል ተገምቷል። በእኔ በኩል ግን ከዚያ በላይ ይወስዳልም ብለዋል። ኃላፊው በመቀጠልም በጋዜጣዊ መግለጫቸው የወደሙ ቁሶችን ለጤንነትም አደገኛ የሆኑ ቁሶችን እያስወገድን በመሆኑ የጠፉ ሰዎችን የማፈላለጉ ስራም እየተካሄደ ስለሆነ እባካችሁ በትዕግስት ጠብቁን ሲሉም ተማጽነዋል። ሎስ አንጀለስን ቦምብ የወደቀባት ከተማ ትመስላለች ያሉትም ሼሪፍ ሮበርት ዜጎች ወደ ፈራረሱ አካባቢዎችም ተመልሰው ሌላም ችግር እንዳይገጥማቸው አንሻም በማለትም አስተያየታቸውን ሰጥተዋል። በአንዳንድ የሎስ አንጀለስ አካባቢዎችም የከፍተኛ ማስጠንቀቂያ ወይም red flag የተጣለባቸው ስፍራዎች በትላንትናው ዕለት ማስጠንቀቂያ የተነሳላቸው ሲሆን በሰዓት 40 ማይል የሚጓዘውን አውሎ ንፋስ ያለበት አካባቢዎችም መኖራቸውም ተመልክቷል።
የአውስትራሊያዋ እናት በማህበራዊ ሚዲያ ተከታዮች ለማግኘት ብላ ልጇን መመረዟ ተጠያቂ አድርጓታል። ጉዳዩ መነጋገሪያ ሆኗል። አውስትራሊያዊቷ የማህበራዊ ሚዲያ ተጽዕኖ ፈጣሪ ተከታዮችን ለማግኘትና እርዳታ ለማሰባሰብ በሚል ልጇን በመመረዟ ክስ እንደቀረበባት ቢቢሲ ዘግቧል። አውስትራሊያ ኩዊንስላንድ የምትኖረው እናት ልጇ ስላለበት ህመም በማህበራዊ ሚዲያ በመናገር የምታወቅ ሲሆን መርማሪዎች እንዳሉት ግን የ1 ዓመት ልጇን እየመረዘቻት እንደነበርና ልጇ ከፍተኛ ህመምና ጭንቀት ውስጥ ስትሆን ይህን በመቅረጽ በማህበራዊ ሚዲያ ታቀርብ እንደነበር አስታውቀዋል። ለወራት ምርመራ ከተካሄደ በኋላ የ34 ዓመቷ ሴት በቁጥጥር ስር የዋለች ሲሆን በማሰቃየት፣ መርዝ በመስጠት፣ ልጅን በመበዝበዝና በማጭበርበር ክስ ቀርቦባታል። የፖሊስ ክፍል ኃላፊ ኢንስፔክተር ፖል ዳልተን ድርጊቱ እንዴት አሰቃቂና አስቀያሚ እንደሆነ ለመግለጽ ቃላት ያጥረኛል ማለታቸውን የጠቀሰው የዘገባ ከነሐሴ እስከ ጥቅምት ድረስ ለልጇ የተለያዩ በሐኪም ያልታዘዙ መድኃኒቶች እየሰጠች እንደነበር ታውቋል። ፈቃድ ያልተሰጣቸው መድኃኒቶችን መግዛቷን ለመሸፋፈን ሞክራለች ያለው ፖሊስ ሌሎች ሰዎች ወስደዋቸው የተረፉ መድኃኒቶችን በመውሰድም ለልጇ መስጠቷ ተገልጿል። ፖሊስ ምርመራውን ጥቅምት ላይ መጀመሩ ልጅቷ ታማ ሆስፒታል ከሄደች በኋላ ምርመራ የተከፈተ ሲሆን ልጅቷ ከፍተኛ ስነ ልቦናዊና አካላዊ ጉዳት እንደደረሰባትም ተገልጿል። ለልጅቷ በተደረገው ምርመራ ያልታዘዙ መድኃኒቶች እየወሰደች እንደነበረ የታወቀ ሲሆን ተከሳሿ ወደ $37,000 ገደማ በጎፈንድሚ ማሰባሰቧም ተገልጿል። እርዳታ ማሰባሰቢያው ድረገጽ ገንዘቡን እንደሚመልስ ፖሊስ ያስታወቀ ሲሆን ፖሊስ እንዳለው በዚህ ብዝበዛ ውስጥ ተሳትፈው ከሆነ በሌሎችም ላይ ምርመራ ቢያደርግም የተሳተፈ ሰው አለማግኘቱን ጠቅሷል። ተከሳሿ በቅርቡ ፍርድ ቤት ትቀርባለች ሲል ፖሊስ አስታውቋል። ከቅርብ ዓመታት ወዲህ በማህበራዊ ሚዲያ ትኩረት ለማግኘት በሚል አልፎ አልፎ በወንጀል የሚያስጠይቅ ተግባራትን የሚፈጽሙ፣ አንዳንዶችም ራሳቸውን ጉዳት ላይ የሚጥሉ የተስተዋሉ ሲሆን እናት ልጇን የማህበራዊ ሚዲያ ተከታዮችን ለማግኘት በሚልና ለገንዘብ በዚህ ደረጃ መመረዟ ዜናውን ተከትሎ ሰፊ አስተያየት እየተንሸራሸረ ይገኛል።
ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በላስ ቬጋስና አካባቢው ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ምዕመናን በሙሉ እንኳን ለ2017 የጥምቀት በዓል በሰላም በጤና አደረሳችሁ። ይህ በዓል እንደሚታወቀው በሀገራችን ኢትዮጵያ በልዩ ሁኔታ የሚከበር መሆኑ የታወቀ ሲሆን ከመንፈሳዊ በረከቱ ባሻገር ዓለም አቀፋዊ እውቅና ያለው ነው። ስለሆነም ሁላችሁ ኢትዮጵያውያንና የተዋሕዶ ልጆች ይህንን በዓል በጋራ እንድናከብር መንፈሳዊ ጥሪያችንን እናቀርባለን።
ይህ የጥምቀት በዓል ዘንድሮ በዕለተ ቀኑ ቅዳሜና እሁድ በሀገራችን አቆጣጠር ጥር 10 እና 11 2017 ዓ.ም፣ በዚህ ሀገር አቆጣጠር January 18 እና 19 2025 ዓ.ም በታላቅ ድምቀት በከተማችን ይከበራል። የዘንድሮው አዘጋጅ ወይም አሳዳሪ ደብር ደብረ ብስራት ቅዱስ ገብርኤል ወቅድስት ልደታ ለማርያም ካቴድራል ሲሆን ስፍራውም በ UNLV Thomas and Mack Center ላይ ይሆናል። በመሆኑም በከተራው ዕለት ማለትም ጥር 10 ወይም በዚህ ሀገር አቆጣጠር January 18 ከ2 PM ጀምሮ በየደብራችሁ በመገኘት ታቦታቱን በክብር አጅባችሁ ወደ ማክበሪያው ስፍራ እንድታመሩ በተጠቀሰው ዕለትና ቦታ ካህናት፣ የሰንበት ትምህርት ቤት መዘምራን፣ ምእመናን፣ ምእመናት፣ ሕፃናት ሁሉ ተጋብዛችኋል። አምላካችን እግዚአብሔር ከዕለቱ ከሰዓቱ በሰላም ያድርሰን።
የተወደዳችሁ ምዕመናን፣ ይህ በዓለ ጥምቀት የበረከትና የማንነታችን መገለጫ እንደመሆኑ መጠን ካቴድራላችን ለበዓሉ መከበር የሚያስፈልጉትን ጠቅላላ ወጪዎች በመሸፈን ጠንካራ ዝግጅት አድርጓል። ስለዚህ በዕለቱ ከከተራው ጀምሮ በነጭ ልብስ ደምቃችሁ ልጆቻችሁን የበዓሉን በረከት እንዲሳተፉ ይዛችሁ በሰዓቱ በስፍራው እንድትገኙ እናሳስባለን። የበዓሉ ዕለትም ከ3 AM ጀምሮ ማህሌቱ፣ ከ5 ሰዓት AM ጀምሮ የቅዳሴው አገልግሎት በመቀጠል ዝማሬ፣ ትምህርተ ወንጌልና የጸበል ስነ ስርዓቱ ስለሚከናወን በዚህ ድንቅና ልዩ በዓል በአንድነት ሁነን እንድናከብር በላስ ቬጋስ በሚገኙ ሶስቱ አድባራት ስም መንፈሳዊ የበረከት ጥሪ እናስተላልፋለን። ከበዓሉም ደርሰን እንድንባረክ እግዚአብሔር አምላክ ይርዳን።
ወስብሐት ለእግዚአብሔር።
ሃሌሉያ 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 ሃሌሉያ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።